በአዲስ አበባው ሰልፍ የሊቢያው ጥቃት ክፉኛ ተወገዘ። በርካታ ሰልፈኞች ከጸጥታ ኃይሎች ጋርም ተጋጭተዋል። ዛሬ ጠዋት መንግስት በጠራው ሰላማዊ ሰልፍ በብዙ ሺህ የሚቆጠሩ የአዲስ አበባ ነዋሪዎች መስቀል አደባባይ በመውጣት ሰሞኑን በሊቢያ አይኤስአይኤስ የተባለው አሸባሪ ቡድን በንጹህ ኢትዮጵያውያን ላይ ያደረሰው ዘግናኝ ጭፍጨፋውንም ተቃውመዋል። ይሁን እንጂ ባልጠበቀ ሁኔታ በርካታ ሰልፈኞች በመንግስት ቁጣቸውን በማሰማታቸውና በዚህም የተነሳ ከጸጥታ ኃይላት ጋር በመጋጨታቸው በሰዎች ላይ ጉዳት እንደደረሰ በርካታ ሚዲያዎችም በመዘገብ ላይ ይገኛሉ። መንግስት በንጹሐን ኢትዮጵያውያን ላይ አይኤስ ላደረሰው እልቂት ከዚህ የበለጠ እርምጃ ሊወሰድ ይገባዋል ያሉት እነኚህ ሰልፈኞች በመንግስት ላይ ካሰሙት ቁጣ በተጨማሪም በሀገሪቱ እየጨመረ የመጣውን ስደት፣ እሱንም ተከትሎ በየዓለም ማዕዘናቱ በዜጎች ላይ እየደረሰ ያሉትን ጥቃቶችና እልቂቶች በማውገዝ በአስቸኳይ እንዲቆምም ጠይቀዋል። ለሟች ቤተሰቦችና ለመላው የኢትዮጵያ ሕዝቦች መጽናናትን አሁንም የሚመኘው ድሬ ቲዩብ ሰሞኑን ሲያደርግ እንደቆየ ሁሉ ይህንኑ ጉዳይ የተመለከቱ አዳዲስ መረጃዎችን ለእናንተ ማቀበሉንም ይቀጥላል። የድሬ ቲዩብ ሪፖርተሮች ይህንኑ ዜና በየአቅጣጫው ተከታትለው ሲዘግቡ የዋሉ ሲሆን በምስልና በፎቶግራፍ አቀናብረው ያመጧቸውንም ትኩስ መረጃዎች ለእናንተ የምናደርስ ይሆናል።